አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የስልጤ ኤፍኤም 92.6 ሬዲዮ አድማጭ ተመልካች ቤተሰቦች፣ እንደምን ቆያችሁን? ባለፈው በክፍል አንድ የዶክመንተሪ ቪዲዮአችን የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የ10 ዓመታት ጉዞ ምን ይመስላል የሚለውን የመጀመሪያ ክፍል ቅኝት ማቅረባችን ይታወሳል። አሁን ደግሞ በዛሬው በክፍል ሁለት የዶክመንተሪ መረጃችን ማለት ነው ከወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ካሊድ ሰረፋ ጋር ቆይታ ያደረግንበት፣ ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በ10 ዓመታት ውስጥ ለየት ያሉ ትልልቅ የጤና አገልግሎቶችን ምንድነው ተጨማሪ አድርጎ እየሰጠ ያለው፣ በ10 ዓመቱ ጉዞ ሌሎች አካባቢዎች ብዙም ያልተለመዱ ትልልቅ የጤና አገልግሎቶችን ምን ምን ጀመረ፣ ምን ምን ማሽኖችን፣ አዳዲስ ማሽኖችን አስገባ፣ የተለያዩ የጤና አገልግሎቶች ምን ምን ጀመረ የሚለውን ነገር፣ እንደዚሁም ደግሞ ቀጣይ ሆስፒታሉ ሊሰጣቸው ወይም ሊያሳድጋቸው የፈለጋቸውን አገልግሎቶችን ጭምር፣ በእቅድ የያዛቸውን አገልግሎቶችን ጭምር የምናስቃኝበት ክፍል ሁለት ዶክመንተሪያችን እነሆ ብለናል። አብራችሁን ቆዩ። ስልጤ ኤፍኤም 92.6 ሬዲዮን follow፣ like፣ share በማድረግ ቆይታችሁ ከኛ ጋር ይሁን። እናመሰግናለን።
ተገልጋዩ የምናደርሰውን ሕክምና አገልግሎት ጥራቱንና ደህንነቱን የጠበቀ ለማድረግ ከነበረው ቁርጠኝነት ነው ማለት ነው። ስለዚህ ከዚህ አንጻር ባለፉት 10 ዓመታት በርካታ initiative ኦች ተሰርተዋል፣ በርካታ ሪፎርሞችም ተሰርተዋል በጤና ሚኒስቴር በኩል የሚመጡ specially። ከዛ ደግሞ ተቋማት ወይ ደግሞ ሆስፒታሎች፣ comprehensive specialized ሆስፒታሎች ደግሞ እንዲያሟሉ የሚፈለጓቸው ስታንዳርዶች አሉ ማለት ነው። So ከዛ አንጻር ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በጣም ትኩረት ሰጥቶ ሲሰራ እንደነበረ ማንሳት ይቻላል። በዚህም በተደጋጋሚ በጤና ሚኒስቴር፣ በክልል ጤና ቢሮ እና በሌሎች እዚህ ዙሪያ ላይ በሚሰሩ ድርጅቶች እውቅናን የተቸረ ተቋም ነው ብለን ማንሳት እንችላለን። ይህንንም በመተግበራችን ደግሞ እንደ ተቋም ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በርካታ ጊዜዎችን ሽልማቶችንም የተቀበለ ነው ብለን ማንሳት እንችላለን። ስለዚህ አሁን ለምሳሌ የቅርብ ትውስታ ብለን የምንወስደው እንደ ሀገር በተደረገ የኢትዮጵያ ሆስፒታሎች ጥምረት ለጥራት የሶስተኛው ዙር ላይ እንደ ሀገር ከሁሉም ሆስፒታሎች ተወዳድሮ አንደኛ ሆኖ የተሸለመበት የቅርብ ጊዜ ትውስታ ነው ብለን መውሰድ እንችላለን። አሁን በአራተኛው ዙርም እንደ ሀገር በጣም ከፍተኛ የሆነ አፈጻጸም አስመዝግቦ በተለይ በመሀል በተደረጉ የግምገማዎች ቀዳሚ ሆኖ መሸለም የቻለ ተቋም ነው ብለን ማንሳት እንችላለን። ከምንም በላይ ግን እንደ ተቋም achievement ነው ብለን ማንሳት የምንችለው ነገር አንዱ ምንድን ነው? አሁን እንደ ጤና ሚኒስቴር ካስቀመጣቸው indicators ወይ ደግሞ አመላካቾች አንጻር ስናየው ስንገመግመው የኛን ተቋም አንደኛው የ refer ወደ ተቋም የኛን ፍላጎት የኛን አገልግሎት ፈልገው የሚመጡ ተገልጋዮችን ቁጥር ምጣኔ ከ1% በታች ማድረስ መቻላችን ትልቁ achievement ነው ወይ ደግሞ የተቋም የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ትልቁ ስኬት ነው ብሎ ማንሳት ይቻላል ማለት ነው። ስለዚህ ቅድም እንዳልኩት በየዓመቱ በተደረጉ ጥረቶች በሆስፒታሉ ቦርድ፣ በቅዱስ ጳውሎስ ሆስፒታል ድጋፍ፣ በሆስፒታሉ management ቁርጠኝነት፣ በሆስፒታሉ staff ኦች ቁርጠኝነት በርካታ ስራዎችን በመስራታችን እኛ ጋር አገልግሎት ፈልገው የሚመጡ ተገልጋዮች ቁጥር ከ1% በታች ወይ ደግሞ 0.5% አካባቢ ማድረስ መቻላችን አንዱ ትልቁ ስኬት ነው ብለን ማንሳት እንችላለን። ሌላኛው ትልቁ ስኬት ብለን ማንሳት የምንችለው ነገር ምንድን ነው? እንደ ተቋም የተጀመሩ አገልግሎቶችን ማስቀጠል። አሁን ይሄ በጣም በርካታ ሆስፒታሎች የሚቸገሩበት ነው ብዬ ማንሳት እችላለሁ። ስለዚህ የተጀመሩ በተለይ ትላልቅ ማሽኖችን ከገቡ በኋላ በቀጣይነት አገልግሎት መስጠት እንዲችሉ ማድረግ፣ ለዛ የሚያስፈልገውን አስፈላጊውን ክትትል፣ አስፈላጊውን maintenance ወይ ደግሞ ጥገና ማድረግ መቻል፣ ከዛ ደግሞ ባለሙያው ባለቤት ሆኖ እንዲሰራ ማድረግ መቻላችን አንዱ ትልቁ የተቋም achievement ነው ብለን መውሰድ እንችላለን። ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አንድ እሴት አለን ብለን የምናወራው፣ ሌሎች ተቋማትም እኛ ጋር መጥተው መስክረው የሚሄዱት ነገር ምንድነው? የሆስፒታላችን staff ኦች commitment ወይ ደግሞ የባለቤትነት ስሜት ነው ብዬ ማንሳት እችላለሁ። So ከጥበቃ ከበር ጀምሮ እስከ ከፍተኛ specialist፣ sub specialist ሐኪሞች እኛ ጋር ወደው አክብረው አገልግሎቱን የሚሰጡበት፣ ይህንን ደግሞ achieve ማድረጋችን ትልቅ እገዛ እንዳደረገልን በእርግጠኝነት ማንሳት ይችላል። ባሟላ መልኩ አገልግሎት እየሰጡ መቀጠል መቻል ስኬት ነው ብሎ ማንሳት የሚቻል ይመስለኛል። ስለዚህ ለዚህም ለሆስፒታላችን ባለሙያዎች፣ staff ኦች በአጠቃላይ በጣም ትልቅ አክብሮትና ምስጋናን በዚሁ አጋጣሚ ማቅረብ እፈልጋለሁ። በርካታ የ specialty ና sub specialty አገልግሎቶችን እየሰጠ የሚገኝ ተቋም ነው። ስለዚህ ይሄንን ህብረተሰቡ የሚፈልገውን አገልግሎት በቅርበት እንዲያገኝ ማድረግ መቻላችን አንዱ ትልቁ እምርታ ነው። ይሄ ትልቅ እምርታ ነው። በ10 ዓመታት ውስጥ ከዜሮ ተነስቶ አሁን ያለበት ደረጃ የደረሰ እንደዚህ አይነት experience ያለው ሆስፒታል እንደ ሀገርም አለ ብሎ ማንሳት አይቻልም። ያለም አይመስለኝም በኢትዮጵያ የሕክምና ታሪክ ውስጥና ይሄ በጣም ትልቅ እምርታና ትልቅ ስኬት ነው ብለን ማንሳት የምንችላቸው ነገሮች ናቸው። ሌላኛው ትልቅ ስኬት ብዬ ማንሳት የምንችለው የምንሰጠውን አገልግሎት በተለይ ባለፉት 2 እና 3 ዓመታት እየሰጠን የነበረውን አገልግሎት ለተገልጋዩ በጣም ቅርብ እንዲሆን፣ የተሳለጠ እንዲሆን ለማድረግ digitalize የማድረግ ስራ ስንሰራ ቆይተናል። ስለዚህ አንድ ትልቁ ስኬት ነው ብለን የምንወስደው በመንግስትም በጤና ሚኒስትርም ከፍተኛ ትኩረት የሰጠው ዘርፍ ነው የምንሰጠውን አገልግሎት digitize እና digitalize ማድረግ። እዚህ ላይ በጣም በርካታ ስራዎችን ሰርተን አሁን ሆስፒታሉ እንግዲህ የሚሰጠውን ከወረቀት ነፃ ወይ ደግሞ paper free service ለህብረተሰቡ እየሰጠ ይገኛል። ይህም በማድረጋችን ደግሞ በርካታ የሆኑ ስኬቶችን ያገኘንበት፣ አገልግሎቶችን በተሳለጠ ሁኔታ እንዲሰጥ የረዳን ዘርፍ ነው ብሎ ማንሳት ይቻላል። ያው ወራቤ Comprehensive Specialized ሆስፒታል መጀመሪያ ሲገነባም ዲዛይኑ በዚህ ልክ መጀመሪያ ሲታሰብ ዲዛይኑ እንደዚህ አልነበረም። ለጠቅላላ ሆስፒታል ታስቦ የነበረ ዲዛይን በአዲስ መልክ ተቀይሮ ነው እንግዲህ በወቅቱ የነበሩ አመራሮች ማህበረሰቡን ማሰራት እንችላለን ብለው አምነው commit አድርገው ዲዛይን ተቀይሮ በአዲስ መልክ በአዲስ energy የተገነባ እንደሆነ ይታወቃል። እዚህ ወራቤ Comprehensive Specialized ሆስፒታል ለስልጤ ዞን እና አጎራባች ዞኖች፣ ስልጤ ዞን ማዕከላዊ ኢትዮጵያ ውስጥ ያሉ አጎራባች ዞኖች ጉራጌ ዞን፣ ሀላባ፣ ሀዲያ፣ ከደቡብን ጨምሮ አገልግሎት ይሰጣል አሁን ማለት ነው። ሌላኛው አጎራባች የሆኑ የኦሮሚያ ክልል ዞኖች ላይም አገልግሎት እየሰጠን እንገኛለን። ከአዲስ አበባ በጣም በርካታ ተገልጋዮች መጥተው አገልግሎት እያገኙ ያሉበት ሁኔታ ነው ያለው አሁን አዲስ አበባን ጨምሮ። ስለዚህ አንዳንዴ በጣም ከሩቅ even ከሶማሌ ክልል፣ ከጋምቤላ እየመጡ የሚታከሙ ተገልጋዮችም አጋጥመውናል እዚህ ሆስፒታል ላይ ማለት ነው። ስለዚህ በተለያዩ የሕክምና ዘርፎች ከአብዛኛው የሀገሪቱ ክፍል እየመጣ አገልግሎት እያገኘ ያለበት ሁኔታ ማንሳት ይቻላል። እንዳልኩት አብዛኛው አገልግሎታችንን እኛ የምንሰጠው ለማጤማ ተጠቃሚዎች ወይ ደግሞ ማህበረሰብ አቀፍ የጤና መድህን ተገልጋዮች ነው። እነዚህ ተገልጋዮች አብዛኛዎቹ ከስልጤ ዞን የሚመጡ ናቸው። አሁን በቅርብ ደግሞ ውል የገባንባቸው ከሀላባ፣ ከምስራቅ ጉራጌ፣ ከማረቆ የሚመጡ አሉ። ከነዚህ ውጭ ያለውን የተገልጋይ ቁጥር ብናየው ወደ ከ35 እስከ 40% የሚሆነው የኛ ተገልጋይ ከዚህ አሁን ከስልጤ ዞንና ከሀላባ ዞን፣ ከጉራጌ ዞን ውጭ የሚመጣ ነው ማለት ነው። ይሄ ማለት በጣም በርካታ ቁጥር ተገልጋይ እንደሚመጣ የሚያሳይ data ነው ብለን መውሰድ እንችላለን። ይህንን ስራ ስንሰራ ብቻችንን አይደለም፣ በርካታ ድርጅቶች አግዘውናል ማለት ነው። የባለሙያ የ specialist እና sub specialist ሐኪሞችን ስናሟላ በመደበኛ ደሞዝ ብቻ ማሰራት የማንችላቸው፣ በመደበኛ ክፍያ ማሰራት የማንችላቸው ብዙ ሐኪሞች ነበሩ። ስለዚህ እነዛን ሐኪሞች እዚህ ቆይተው ተረጋግተው እንዲሰሩ ለማድረግ በስልጤ ልማት ማህበርና በዞን አስተዳደር ድጋፍ top up ክፍያ እንዲከፈል ማድረግ የቻልንበትን አንዱን ማንሳት የምንችለው stakeholder engagement ነው ብዬ መውሰድ እችላለሁ። ስለዚህ ስልጤ ዞን አስተዳደር፣ የዞን አስተዳደር፣ ስልጤ ልማት ማህበር በዚህ ዘርፍ በጣም በርካታ በየአመቱ ብዙ ሚሊዮን ብሮችን ለባለሙያዎች እየከፈሉ ሲያግዙን እንደቆዩ ማንሳት እፈልጋለሁ። እዚህ ጋር ሌላው ከክልል ጤና ቢሮ ጋር፣ ከጤና ሚኒስቴር ጋር በርካታ የሆኑ የምንሰራቸው ስራዎች አሉ ማለት ነው። ሌላው ዋነኛው ቅዱስ ጳውሎስ ሆስፒታል እንግዲህ ቅድም እንዳልኩት ወራቤ ሆስፒታልን ከዞን አስተዳደር ተረክቦ እንደ አንድ የራሱ sister company ይዞ በጣም በርካታ ድጋፎችን ሲሰጥ፣ ሲያግዝ፣ በበጀት፣ በሕክምና መሳሪያ፣ በሰው ኃይል፣ በስልጠና፣ በተለያዩ ዘርፎች ሲያግዘን የቆየ፣ አሁንም እያገዘን ያለ ዋነኛው የወራቤ Comprehensive Specialized ሆስፒታል ባለውለታ ብለን ማንሳት የምንችለው አጋራችን ቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ነው ማለት ነው። ደግሞ በጋራ የምንሰራቸው በተለይ በመማር ማስተማሩ ላይ የእነሱም ተማሪዎችን ተቀብለን እዚህ ስልጠና እንዲወስዱ የምናደርግበት ሂደትም እንዳለ ማንሳት ይቻላል ከዚህ ጋር አያይዘን። ከዚህ በተረፈ ደግሞ ከሌሎች አጋር ድርጅቶች ጋር፣ በተለይ international ከሆኑ አጋር ድርጅቶች ጋር፣ ለምሳሌ Smile Train International ከሚባል ድርጅት ጋር በመተባበር ድርጅቱ መጥቶ እኛን ተቋም እንዲገመግም በማድረግ የእነሱን ስታንዳርድ አሟልተን ስለተገኘን የከንፈርና ላንቃ መሰንጠቅ ችግር ያለባቸውን ህፃናት ቀዶ ሕክምና አገልግሎት በነጻ እዚህ እንዲያገኙ ማድረግ የተቻለበትን አንድ ምሳሌ ማንሳት ይቻላል ማለት ነው። ስለዚህ ድርጅቱ ለተገልጋዮቹ ክፍያውን፣ ለተገልጋዮቹና ለሐኪሞቹ ክፍያ እየፈጸመ በነጻ ህብረተሰቡ አገልግሎት ማግኘት እንዲያገኝ ያደረግንበት ማንሳት ይቻላል። እንዲሁም በአጥንት ቀዶ ሕክምና ክፍልም ሳይን ኬር ፍራክቸር ኢንተርናሽናል የሚባል ድርጅት አለ። ከዛ ድርጅትም ጋር በመነጋገር በቀጣይነት በተለይ ለረዣዥም አጥንት ስብራት የሚሆኑ የብረቶችን በነፃ ድጋፍ እንዲሰጡን በማድረግ የተቻለበት፣ ይሄም ላለፉት 2 እና 3 ዓመታት አገልግሎት ድጋፍ እያደረጉልን አሁንም እያደረጉልን ያለበት ሁኔታ እንዳለ ማንሳት እችላለሁ። በርካታ ድርጅቶች ሲያግዙን ቆይቷል ማለት ነው። ስለዚህ አሁን ለምሳሌ የሕክምና መሳሪያ አቅራቢ ድርጅቶች፣ የግል ድርጅቶች፣ የመድኃኒት አቅራቢ ድርጅቶች፣ የኢትዮጵያ መድኃኒት አቅራቢ አገልግሎት በዱቤም በተለያየ መንገድ አሁን ያሟላናቸውን እቃዎች እንድናሟላ በጣም በርካታ ድጋፎችን እንዳደረጉልን ሳላነሳ ማንሳት ካላነሳው እንደው ንፉግነት ይሆንብኛል ብዬ አስባለሁ። ስለዚህ ከነ ተግዳሮቶቻችንም ጭምር የተለያዩ ተግዳሮቶችን ቢኖሩ አሁን ወራቤ ሆስፒታል ለደረሰበት በጣም ከፍተኛ ድጋፍ ካደረጉ ተቋማት ውስጥ የኢትዮጵያ መድኃኒት አቅራቢ አገልግሎትን ማንሳት እፈልጋለሁ ማለት ነው። ስለዚህ ሌሎች የግልም ድርጅቶች፣ ባለሀብቶች፣ የማህበረሰቡ አካላት፣ የሀገር ሽማግሌዎች በምክርም በሀሳብም በተለያየ መንገድ እኛን ሲያግዙን ቆይተው ነው እዚህ ዛሬ ያለንበት የደረስነው ማለት ነው።
ከበጀት እጥረት ጋር ተገናኝቶ ደግሞ አያይዘን የምናነሳቸው ሌሎች የሕክምና አገልግሎቱ ላይ ክፍተት የሆኑ ነገሮችን አያይዘ ማለት ለአብነት ያህል አሁን የመድኃኒት አቅርቦትን ማንሳት ብንችል፣ እንደሚታወቀው ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በተለይ ለስልጤ ዞን እና ለአጎራባች ዞኖች በማህበረሰብ አቀፍ ጤና መድን አገልግሎት እንደሚሰጥ ይታወቃል። የዚህ ጤና መድን ተጠቃሚዎች ደግሞ መድኃኒት በማግኘት ይፈልጋሉ። የማግኘትም መብትም ስላላቸው ማለት ነው። ስለዚህ ተገልጋዩን በሚፈልገው ልክ መድኃኒት ለማቅረብ አንድ ትልቅ challenge የነበረብን እኔ ተግዳሮት የነበረብን የበጀት እጥረት ነው። ከዚህ ጋር ተያይዞ ደግሞ የምናነሳቸው የገበያው ላይም የምንፈልገው መድኃኒት በፈለግነው ሰዓት ያለማግኘት፣ አንዳንዴ እንደ ሀገርም አንዳንድ መድኃኒቶች ሙሉ ለሙሉ ከኢትዮጵያ መድኃኒት አቅራቢ አገልግሎትም ከግል አቅራቢዎችም ያለማግኘት ችግሮች፣ የአእምሮ ጤና ላይ አገልግሎት ስንሰጥ እንደዚሁ በጣም አንዳንድ አስፈላጊ መድኃኒቶችን ቶሎ ያለማግኘት ወይ ደግሞ stock out የማድረግ እንደዚህ እንደዚህ challenge ኦች ነበሩ ማለት ነው። ይሄኛው ተገልጋዩ ላይም የተወሰነ ሌላ ሲፈጥር ያየንበት ነው። እንደ ተቋም ግን ይህንን ችግር ለመፍታት በተቻለ አቅም በርካታ ስራዎችን ለመስራት ተሞክሯል። አንደኛ በተቻለ አቅም በተደጋጋሚ በጀት እንዲፈቀድልን በመጠየቅ የነበረንን የበጀት አቅም ማሳደግ ላይ ሰርተናል። ሌላኛው እንደዚሁ የ community pharmacy ወይ ደግሞ የሞዴል ፋርማሲን አቅም ማሳደግና at least በ cash የሚገለገለው ተገልጋይ የሞዴል ፋርማሲን ተጠቅሞ እዛ ጋር ያሉ መድኃኒቶችን እንዲያገኙ ለማድረግ በርካታ ስራዎችን ሰርተን በተወሰነ መልኩ ለማረጋጋት ተሞክሯል ማለት ነው። ያለው ፍላጎቱን አቅርቦትን ለማሻሻል ተሞክሯል። በዚህም በተለይ በጣም አስፈላጊና በግድ የግዴታ መኖር ያለባቸው ለድንገተኛ ሕክምና የሚያስፈልጉ እንደዚህ መድኃኒቶችን እስከ 85% ለማድረስ ተችሏል። ሌሎች መድኃኒቶች ላይ ግን non essential ወይ ደግሞ less essential የምንላቸው ላይ አቅርቦታችን አሁንም መሻሻል እንዳለበት ወስደን እየሰራን እንገኛለን ማለት ነው። So ሌላኛው እንዳልኳችሁ ይሄ ተቋም ሲሰራ እስከ 30 ዓመት አገልግሎት ይሰጣል የሚል ታሳቢ ተደርጎ ነው የተገነባው። ነገር ግን ባለፉት 10 ዓመታት በጣም በርካታ የአገልግሎት ማስፋፋቶችን ስላደረግን አሁን ያለው infrastructure accommodate ማድረግ እየቻለ አይደለም። አሁን ተጨማሪ አገልግሎቶችን ማስፋፋት ብንፈልግ ተጨማሪ ግንባታዎችን መጠየቅ የጀመረበት፣ ይህንንም ደግሞ ለማስተንፈስ እኛ የተወሰኑ ግንባታዎችን የሐኪሞች መኖሪያን ገንብተን በሐኪሞች መኖሪያነት የተያዘውን ቦታ ለአገልግሎት ለማዋል ስራ እየሰራ እንገኛለን። በፊት store የነበሩትን store ገንብተን አውጥተን አሁን ደግሞ ለተለያየ አገልግሎት ለሕክምና አገልግሎት እንዲውሉ ለማድረግ ተሰርቷል። ተጨማሪ የታናናሽ ሕክምና ክፍሎችን ለመገንባት ተሞክሯል። ግን still አንድ ትልቅ challenge ነው ብለን የምንወስደው፣ እንዲሁም አያይዘን በጣም በርካታ የሆኑ renovation ኦችን ሰርተናል። በየስራቸው በፋርማሲ፣ በማዋለጃ ክፍል፣ በካርድ ክፍል እያልን በጣም በርካታ renovation ኦችን የሰራንበት ሁኔታ አለ ማለት ነው challenge ለመፍታት። ስለዚህ በአጠቃላይ አሁንም ቢሆን እንደ አንድ ትልቅ እንሰራበታለን ብለን የምናስበውና መፍታት ያለበት ምንድነው፣ ተጨማሪ አገልግሎት መስጫ ቦታም ማዘጋጀት ወይም ተጨማሪ ህንፃዎችን መገንባት ይፈልጋል ማለት ነው። አንድ ትልቅ challenge ብለን የምንወስደው እሱ ነው። ደም አቅርቦት ላይ እንዳልኳችሁ በቀደም እንዳነሳሁት በአመት እኛ እስከ 7000 የሚጠጉ የ elective major surgery ዎችን እንሰራለን። ድንገተኛም ድንገተኛ ያልሆኑም major የምንላቸውን surgery ዎች እስከ 7000 የሚጠጉ እንሰራለን። ይህንን እንግዲህ አብዛኞቹ ደም ይፈልጋሉ። በተለይ ድንገተኛ ያልሆኑ surgery ዎች ደም አዘጋጅተን ነው ወደ section የምንገባውና ለአብዛኛዎቹ case ኦች የደም እጥረት በከፍተኛ ሁኔታ እንዳለ፣ ከ surgery የሚፈልጉ case ኦች ብቻ ሳይሆን medical የምንላቸው case ኦችም የደም ማነስ ያለባቸው በርካታ ተገልጋዮች እንዳሉ፣ ጥናት የሚፈልግም ቢሆን በዛ ጋም በጣም በርካታ ተገልጋዮች ወደኛ refer እንደሚደረጉ፣ ጨቅላ ህጻናት ላይ እንደዚህ የደም እጥረት የደም ማነስ ኖሯቸው በተለይ product test ላይ፣ blood test ላይ እንደዚህ እንደዚህ በጣም አንዳንዴ ስንቸገር አስተውለናል ማለት ነው። ይህንንም ለመፍታት ደም ባንክ እዚሁ ወራቤ ሆስፒታል ላይ እንዲቋቋም በተደጋጋሚ ጥያቄዎች ይጠይቀናል። አሁን እሱን ምላሽ እየጠበቅን ያለንበት ሂደት ነው ያለው። ስለዚህ አንዱ challenge ይሄ ነው። ግን ይህንንም ለመፍታት በሳምንት ሁለት ሶስት ቀን በተለያዩ ደም ባንኮችን አዲስ አበባም፣ ሆሳናም፣ ሌሎች ወሊሶን ጨምሮ አራት አምስት የደም ባንኮች ላይ በመመላለስ የደም አቅርቦታችንን ለማሻሻል በርካታ ስራዎች ተሰርቷል። ይህም ሆኖ still አሁንም በጣም አንዱ challenge የሚያደርገን ቦታ የደም አቅርቦት ነው ማለት ነው። ኦክሲጅን የማያስፈልግበት የሕክምና ክፍል የለም ሆስፒታላችን ላይ ማለት ነው። ስለዚህ በጣም ከፍተኛ የሆነ የኦክሲጅን ፍላጎት አለ። ይህንን የኦክሲጅን ፍላጎት ለማሟላት እንግዲህ በየ every other day ደግሞ አንድ ቀን እየዘለልን መኪኖችን መኪና ሙሉ FSR ሙሉ ሲሊንደር እየተጫነ እየተመላለሰ ነው አቅርቦት ፍላጎትን ለማሟላት እየተሰራ ያለው። ይሄኛው ችግር ኦክሲጅን plant ለተቋሙ ያስፈልገዋል ተብሎ ተለይቶ አሁን በጤና ሚኒስቴር በኩል ተቀባይነት አግኝቶ already ወደ እውን ወደ መሆን እየመጣ የሚገኝ specialist እና sub specialist ሐኪሞችን ገበያ ላይ በበቂ ሁኔታ ያለማግኘት ሁኔታዎች አሉ። አንዳንድ specialty እና sub specialty አገልግሎቶችን ለመስጠት በኮንትራት መቅጠር ይኖርብናል ወይ እንደዚህ በቅዳሜና እሁድ እያደረግን ሐኪሞቹ በሚመቻቸው ሰዓት እያመቻቸን የምንሰጣቸው ብዙ በርካታ አገልግሎቶች አሉ እንደኛ ተቋም። ይህን ማድረጋችን ህብረተሰቡ ላይ በጣም ከፍተኛ ጫና እንደሚቀንስ ስለምናምን ነው። ያን በማድረጋችን የብዙ ተገልጋዮችን እንግልት በመቀነስ አገልግሎትን በቅርብ እንዲያገኙ፣ በቀጠሮም እየተመላለሱ በቅርብ እንዲያገኙ ማድረግ ተችሏል። በተለይ የ sub specialist ሐኪሞችን እንደ ልብ ማግኘት አለመቻላችን challenge ፈጥሮብናል። ይህንንም ለመፍታት ከስልጤ ልማት ማህበር ጋር፣ ከቦርድ ጋር፣ ከዞን አስተዳደር ጋር በመሆን በኮንትራት የቀጠርን በ top up ክፍያቸው cover እየተደረገ በሚመቻቸው በእነሱ schedule እየመጡ እንዲሰሩ ማድረግ የተቻለበት ሁኔታ አለ። ይህም በማድረጋችንም በጣም በርካታ የህሙማንን እንግልት የቀነስንበትና የአገልግሎታችንን ማስፋፋት የቻልንበት አንዱ area ነው። ነገር ግን still አሁንም እንደ አንድ challenge ይዘን የምንፈታው ቦታ ነው area ነው ብዬ አስባለሁ ማለት ነው። ስለዚህ በአጠቃላይ እነዚህን የመሳሰሉ challenge ኦች ነበሩብን ብሎ ማንሳት ይቻላል። ሌሎችም ተግዳሮቶች ይኖራሉ። የሚገጥሙንን ተግዳሮቶች ለመፍታት ግን እንደ ተቋም አንደኛ በ management ሙሉ commitment ይወሰዳል። ከቦርድ ከሆስፒታሉ ቦርድ ጋር በመሆን፣ ከሚመለከታቸው ሌሎች አጋር stakeholders ጋር በመሆን፣ ከጤና ሚኒስቴር፣ ከጤና ቢሮ፣ ከስልጤ ዞን ጤና መምሪያ እንደዚሁም ከሌሎች አጋር ድርጅቶች ጋር በመሆን ብዙ ነገሮችን እየሰራን ቆይተናል ማለት ነው። ስለዚህ ይህን በማድረጋችን ብዙ ችግሮቻችን የተፈቱ ቢሆንም still ችግር ሆኖ የቀጠሉ ነገሮች እንዳሉ ማንሳት ይቻላል። ወደኋላ መለስ ብዬ ያሉትን አመታት ሳስብ በጣም ትልቅ ሙቀት ነው ሙቀት የሚሰማውና so በአጠቃላይ በዚህ ሂደት ውስጥ ያለፍን በርካታ ሰዎች ሆስፒታሉ ወደ አገልግሎት ከመግባቱ በፊትም ከገባም በኋላ ስራ ላይም እያለ በጣም በርካታ ሰዎች አስተዋጽኦ አድርገዋል ዛሬ ላለንበት ደረጃ። እና ለማህበረሰቡም፣ ይህንን ግንባታ ለጀመሩ ሰዎችም፣ እውን ላደረጉ ሰዎችም፣ ለአገልግሎቱ ተጠቃሚ፣ በአጠቃላይ ለዚህ እዚህ ሆስፒታል ላይ ለሚገለገለው ማህበረሰብ፣ ለ staff ኣችን፣ ለሁሉም ሰው ያለፉትን 10 ዓመታት በስኬት በማሳለፋችን የተሰማኝን ደስታና ክብር እየገለጽኩኝ ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን። አሁን ደግሞ 10ኛ ዓመቱን አስመልክተን celebrate የምናደርግበት ብቻ ሳይሆን ደግሞ የወደፊት ጉዞአችንን በደንብ አድርገን የምንጽፍበት፣ መስመር የምናስይዝበት ጊዜ እንዲሆንልን እመኛለሁ። የሚኖረን ጉዞ ላይ የሚመለከታቸው አካላት በሙሉ የተለመደ ድጋፋቸውን እያደረጉ እንዲቀጥሉ፣ Staff ኣችን ላይ ደግሞ staff ኣችን በተለይ ያለውን commitment አሁን ካለው እያሻሻለ ጥራቱን የጠበቀ፣ ደህንነቱን የተጠበቀ አገልግሎት ለህብረተሰቡ ማድረሱ አሁን ካለው commitment ጨምሮ እንዲሰጥ ለ staff ኣችን ጥሪ ማስተላለፍ ፈልጋለሁ። ለሆስፒታላችን management እና ለሆስፒታላችን ቦርድ አሁን ያላችን commitment ከፍሏቸዋል፣ የልፋታችን ዋጋ አይታችኋል ብዬ አስባለሁ እና ከዚህ የተሻለ ነገር መስራት እንደምንችል ሁላችንም በውስጣችን ይዘን የተሻለ ነገር ለመስራት ሁላችንም አሁንም committed እንድንሆን ማሳሰብ እና ጥሪ ማስተላለፍ እፈልጋለሁ። ቅዱስ ጳውሎስ ሆስፒታል፣ ሚሊኒየም ሕክምና ኮሌጅ፣ ጤና ሚኒስቴር፣ ጤና ቢሮ እና ሌሎች አጋር ድርጅቶችን በምናደርጋቸው ጥረቶቻችን ላይ ድጋፋችሁ እንዳይለየን መጠየቅና ማሳሰብ እፈልጋለሁ። እንደዚሁም የተለያዩ የኢትዮጵያ መድኃኒት አቅራቢ አገልግሎትን ማመስገን እፈልጋለሁ። በቻሉት አቅም እያገዙን ቆይተዋል። አሁንም ከዚህ በፊት ያደርጉት ከነበረው በተሻለ ሁኔታ እየደገፉ እንዲቀጥሉ፣ የተለያዩ የግል አቅራቢ ድርጅቶች አሉ እኛን ሲያግዙን የነበሩ በጊዜ በመስጠት፣ በመታገስ። አንዳንዴ ሕክምና ዕቃ ይገባና ክፍያ ሊዘገይ ይችላል። ብዙ ብዙ ነገሮች ይኖራሉ። ያንን understand አድርገውን ታግሰውን ያሉንን ማሽኖች ደግሞ preventive maintenance በመስራት የሚያግዙን በርካታ የግል ድርጅቶችም አሉና እነዚህ የግል ድርጅቶችም ወደፊትም ከኛ ጋር ያላቸውን ትስስር አጠናክረው እንዲቀጥሉ፣ ድጋፋቸው እንዲቀጥል መጠየቅና ማሳሰብ እፈልጋለሁ።
ውድና የተከበራችሁ የስልጤ ኤፍኤም 92.6 ሬዲዮ አድማጭ ተመልካች ቤተሰቦች፣ በኢትዮጵያ አቆጣጠር 2007 ላይ ተመስርቶ አገልግሎት የጀመረው፣ በስልጤ ልማት ማህበር አማካኝነት በህዝብ ተገንብቶ አገልግሎት የጀመረው ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከመነሻው ምን ይዞ ተነሳ? ምን ምን አገልግሎቶችን ይዞ ተነሳ? አሁን ላይስ ከምን ደረሰ? ምን ምን ተጨማሪ አገልግሎቶችን አካቶ አገልግሎት እየሰጠ ነው? በሚል አጠቃላይ የ10 ዓመታት ጉዞውን ከሆስፒታሉ ስራ አስኪያጅ ዶክተር ካሊድ ሸረፋ ጋር ቆይታ በማድረግ የተለያዩ መረጃዎችን ስናደርሳችሁ ነበር ቆይታ ያደረግነው። ጥሩ ጊዜ እንዳሳለፍን ተስፋ እናደርጋለን። ስልጤ ኤፍኤም 92.6 ሬዲዮ በተለያዩ የሚዲያ አማራጮች መረጃዎችን ለእናንተ ለማድረስ ጥረት እያደረገ ይገኛል። አጋርነታችሁ አብሮነታችሁ እንዳይለየን እያልን በሌላ ጊዜ ሌሎች ፕሮግራሞች፣ ሌሎች ዶክመንተሪዎች የምንገናኝ ይሆናል። አንዋር ድሌ ነበርኩኝ። በካሜራው መንሱር አብደላ አብረን ነበርን። መልካም ጊዜ ተመኘሁ።